ሰላም ጤና ይስጥልን፣ እንደምን ከረማችሁ? ሰላም ናችሁ? ከትላንት ወዲያ በአማራ ክልል መንግስት አካሂጀዋለሁ ያለውን የድጋፍ ሰልፍ አስመልክቶ የሆነ አጭር ሀሳብ ለመስጠት ነው የመጣሁት። ሰልፉ እንግዲህ በእኔ አረዳድ የሁለት ሰልፎች ወግ ብዬ ብገልጸው ይሻላል። ከዓመት በፊት በአማራ ክልል በተለያዩ ከተሞች በተለያዩ ጊዜያቶች በተደጋጋሚ በርካታ ሰልፎች ይካሄዱ ነበር። እነዚያ በርካታ የሆኑ ሰልፎች ማንም ቀስቃሽ አልነበራቸውም። ማንም በጀት የበጀተላቸው አልነበረም። ህዝቡ በመሰረታዊነት በኢትዮጵያ ነባራዊ ሁኔታ ውስጥ እየደረሱበት ያሉትን ችግሮች፣ መፈናቀሎች፣ ጥቃቶች፣ የማንነትና ከግዛት ጋር የተያያዙ ጥያቄዎች፣ በመንግስታዊ አሰራር ሊደርሱበት የነበሩትን በደሎች፣ የልማት ፍላጊዎች፣ በዙሪያው ካለው ሁኔታ የሚደርሱበትን የደህንነት ስጋቶች ግምት ውስጥ በማስገባት ህዝቡ በተደጋጋሚ ጊዜ በሰለጠነ መልኩ በሰልፍ ጠይቋል። እንግዲህ በተደጋጋሚ ጊዜ በሰልፍ ሲጠይቅ ህዝቡ ሌላ ምንም አይደለም ያለው። አንደኛው መሰረታዊ ነገር በሰላም በሀገሪቱ ቦታዎች ሰርቶ ተንቀሳቅሶ ነግዶ አትርፎ የመኖር ህጋዊና ዲሞክራሲያዊ ሰብአዊ መብቴ ይከበርልኝ፣ መንግስት በማንነቴ ምክንያት የሚደርሱብኝን ጥቃቶች የማስቆም ግዴታውን ይወጣ፣ ለማነሳቸው የልማት፣ የፍትሐዊነት ተጠቃሚነት፣ የእኩልነት፣ የማንነት ጥያቄዎች መንግስት ተገቢውን መልስ ይስጠኝ የሚል ጥያቄዎች ይነሱ ነበር በሰልፎቹ። በጊዜው መንግስት ይሰጣቸው የነበሩ መግለጫዎች ህዝቡን በሰለጠነና ሰላማዊ መንገድ በሆነ መንገድ ያቀረበውን ጥያቄ ከመፍታት ይልቅ፣ ከመመለስ ይልቅ፣ ከመስማት ይልቅ ህዝቡ ግጭትን አማራጩ እንዲያደርግ፣ ጦርነትን አማራጩ እንዲያደርግ፣ ኃይልን አማራጩ እንዲያደርግ ነበር ሲገፋ የነበረው። በቴሌቪዥን ይወጡና የመንግስት ኮሚኒኬሽን ሰዎች ሰልፍ ለውጥ አያመጣም ሲሉ ነበር። በሌላ አባባል በሰልፍ በሰለጠነ መንገድ ዲሞክራሲያዊ በሆነ መንገድ ጠይቀህን አንመልስልህም፣ ከዛ ይልቅ በኃይል ስታስገድደን ነው የሚል አንደምታ ያለው መልስ ነበር የሚሰጡት ለህዝቡ። በሁለተኛ ነገር ይዘባበቱበት ነበር በሰልፉ። ጩኸት ነው፣ የጥቂት ጯሂዎች ነው እየተባለ ግን የወጣ የነበረውን ህዝብ በከተሞቹ እናየዋለን። So ተደጋጋሚ ጊዜ ከሄደና ከጠየቀ በኋላ ህዝቡ የመጨረሻዎቹ ሰልፎች ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን የሚሉ መፈክሮችን ጭምር ይዞ ወጥቶ ነበር ህዝቡ። ከዛ በኋላ እንግዲህ እነዛ ሰልፎች መልስ በማጣታቸው ምክንያት በአንጻሩ ከመመለስና ዲሞክራሲያዊ በሆነ መንገድ ችግሩን ከመፍታት ይልቅ ማንጓጠጥ፣ መናቅ፣ ማራከስ ስለነበር የመንግስት ምላሽ ህዝቡ ወደ ትጥቅ ትግል ገብተዋል። አሁን እንግዲህ ላለፉት አንድ ዓመት ለሚሻገር ጊዜ በነበረው የአማራ ክልል የትጥቅ ትግል የመጡትን ሁኔታዎች፣ የመጡትን ለውጦች፣ የተፈጠሩትን ሁኔታዎች የምናውቃቸው ናቸው። መንግስት ይሄ ህዝብ ይደግፈኛል ብሎ ያምናል አሁን እና ፕሮፓጋንዳ ለመስራት ነው ሰልፉን በየከተሞቹ የጠራው። እንግዲህ በሰልፉ ላይ አንደኛ ነገር በሰልፍ ጥያቄ አልፈታም ያለ መንግስት እሱ በሰልፍ ሊያመጣው የሚችለው ሰላም እንደሌለ ማወቅ አለበት። የህዝቡ ጥያቄ ከዓመታት በፊት በስርዓትና በዲሞክራሲያዊ መንገድ ተጠይቋል። በዲሞክራሲያዊ መንገድ መልስ ባለመስጠቱ ምክንያት የትጥቅ ትግል አማራጭ ሆኖ መጥቷል። So በሰልፍ ሊያመጣ የሚችለው ሰላም የለም አሁን ላይ። መሰረታዊ ሰላም ሊመጣ የሚችለው የህዝቡን ጥያቄ ረጋ ብሎ በመስማት ከህዝቡ ጥያቄ ጋር ካነሱ ሰዎች ድርድር፣ ሀቀኛ የሆነ ውይይት በመፍጠር ምላሽ በመስጠት ጥያቄዎቹን በመፍታት ነው እንጂ የምትገለውን ህዝብ መልሶ ይደግፈኛል፣ መግደሌን ያጸናልኛል፣ የማደርስበትን ግፍ አበጀህ እሰየው እንኳንም አደረክ ብሎ በአደባባይ ያደምቅልኛል፣ ያሞግስልኛል ብሎ ማሰቡ መንግስት በራሱ ምን ያክል የበሰበሰ ስብስብ እንዳለ ነው የሚታየው። ምን ያክል የሞራል መዝገጥ ውስጥ እንደገቡ ነው የሚታየው። እንደዚህ አይነት የአስተሳሰብ ድቀት ውስጥ መግባታቸውን ነው የምናየው። እየወጋሁት፣ እየገደልሁት፣ ድሮን እያዘነብሁበት፣ ልጆቹን ሀቀኛ ጥያቄያቸውን አልሰማም ብዬ ለበረሃ ትግል ለጥይት ለሀሩር ዳርጌበት ይደግፈኛል እና ወጥቶ እሰየው እንኳን አደረክ ይለኛል ብሎ ማመኑ በራሱ መንግስት ምን ያክል ብስብስ ያለ አመለካከት ያላቸው ሰዎች ውስጡ እንደተሞሉ ነው የሚያታየው። ወይም አማራ ክልል ያለውን ይሄ ብአዴናዊነት፣ አጎብዳጅነት፣ አድርባይነት፣ ህሊና ቢስነት የሚተላለፍ በሽታ ሆኗል ማለት ነው። ከካድሬ ወደ ካድሬ፣ ከዘመን ወደ ዘመን፣ ከሁነት ወደ ሁነት የሚወረስ ጋንግሪን የሆነ አስተሳሰብ ነው። በህዝቡ ቁስል ላይ የበለጠ መሳለቅ እንደዚህ አይነት ከዘቀጠ ስርዓት የሚጠበቅ በመሆኑ ብዙ አይደንቅም። እዛ ክልል ውስጥ ሰላም እንዲመጣ ከተፈለገ ግልጽ ነው። ህዝቡ የጠየቀውን ጥያቄ ያለማሽሞንሞን፣ ያለማንቋሸሽ፣ ያለማኮሰስ መስማት ነው። ህዝቡ ምንድን ነው የጠየቀው? ደግሜ ላንሳው። አንድ፣ በማንነቴ ምክንያት በአገሪቱ በምኖርባቸው አካባቢዎች ይደርስብኝ ያለውን መጠቃት፣ ግድያ ማስቆም የመንግስት ስራ ነው ነው። ሁለት፣ ከሀገሪቱ ሀብት ዲሞክራሲያዊና ሰብአዊ መብቴ በተጠበቀ መንገድ ከሌሎች ኢትዮጵያውያን ጋር በእኩልነትና በፍትህ ተጠቃሚ መሆን መቻል አለብኝ ነው በልማት። ሌላ ታሪካዊ የምላቸውን የግዛትና ህዝባዊ አንድነቴን የሚያሳዩ ቦታዎችን አግባባዊ ምላሽ ይሰጠኝ ነው። የማንነት ጥቃቶቼ ይቁሙ ነው። እነዚህን መስማት መመለስ ግዴታ ነው። ይሄ ብቻ ነው ሰላም የሚያመጣው። ይሄን ለመስማትና ለመመለስ ምንድን ነው የሚያስፈልገው? የህዝቡን መሰረታዊ ጥያቄ በማንሳት እንወክላለን፣ ጥያቄ አለን ያሉ ኃይሎች ጋር በስነ ስርዓት ቁጭ ብሎ መምከር ነው። ምንድን ነው ጥያቄያችሁ ብሎ መስማት ነው። የሚመልሱትን መንግስት መመለስ የሚገባውን ጥያቄ በአግባቡ መመለስ ነው። መመለስ የማይችለውን ጥያቄ ለምን መመለስ እንደማይችል ጥያቄውን ካነሳለት ማህበረሰብ ጋር ውይይት አድርጎ መግባባት መድረስ ነው። በጋራ መስራት ያለበትን ስራ በጋራ ለመስራት ቅን እና ክፍት ሆኖ መጠበቅ ነው። ይህ ባልሆነበት ሁኔታ ቀንና ሌሊት በድሮን እየጨፈጨፍከው መልሰህ በድሮን የምትጨፈጭፈውን ህዝብ ይህንን ጭፍጨፋዬን ደግፍልኝና ሰልፍ ውጣ ማለት በ21ኛው ክፍለ ዘመን የመጨረሻ የግብረ ገባዊነት መበስበስ ማሳያ ነው። ሰልፉ ላይ አይተናል። ተገደው የወጡ እናቶች በቀበሌ ካድሬ በየቦታው እየተመዘገቡ ለሰልፍ እንዲወጡ የተገደዱ እናቶች ፊታቸውን ሲሸፍኑ ነበር። ምን ማለት እንደሆነ ይሄ እኮ ግልጽ ነው። የትምህርት ቤት ተማሪዎች ትምህርት ቤታቸው በድሮን ይደበደባል። እነሱ ያንን እንዲደግፉ ሰልፍ ይጠራሉ። መምህራን ደመወዛቸው 2 የ3 ወር የ4 የ5 ወር አይከፈላቸውም። ያንን የሚያደርግ መንግስትን እንዲደግፉት ሰልፍ ይጠይቃቸዋል። ይሄ አብዘርድ ነው፣ ውለፈንዴ የሆነ ስርዓት ነው። እነዚህን ነገሮች በማስተካከል ነው እንጂ እና ህዝብን አስገድደህ በቀበሌ ኮለኮሊያም ካድሬ በምታወጣው ሰልፍ ፊታቸውን እየሸፈኑ ከካሜራ እይታ ለመሰወር እየጣሩ ጽፈ በሰጣቸው ባነር ፊታቸውን እየከለሉ ለሚወጡት ሰልፍ በቃ ይሄ ህዝብ እኮ አብሮት ነው፣ መንግስት እኮ የህዝብ ድጋፍ አለው ብለን የምናምን መደዴዎች እንዳንመስላችሁ። ህዝቡን በዛ ልክ አትናቁት ነው። እናንተም ማሰብ በምትችሉት ልክ ሁሉም እንደዛ የሚያስብ ስለሚመስላችሁ ነው። በቃ በዚህ የምታታልሉት ህዝብ ያለ ይመስላችኋል። በዚህ ፕሮፓጋንዳ የሰራችሁ ይመስላችኋል። በነገራችሁ ላይ ፕሮፓጋንዳ በጣም ጥበብ ይጠይቃል፣ እውቀት ይጠይቃል፣ አስተሳሰብ ብስለት ይጠይቃል፣ የማህበረሰብን ስነ ልቦና መረዳት ይጠይቃል። ህዝቡ ራሱን ከሚያውቀው በላይ ህዝቡን እለፍ ብሎ ማወቅን ይጠይቃል። አይደለም ስለ ህዝቡ ስለ ራሳችሁ ስላላችሁበት ነባራዊ ሁኔታ ማወቅ የማትችሉ ካድሬዎች ፕሮፓጋንዳ መስራት እንችላለን ብላችሁ የምታስቡት የመጨረሻ የቀሽም ስራ ነው ውጤታችሁን የምናየው። ፕሮፓጋንዳ እንዲህ አይሰራም። ፕሮፓጋንዳ መሰረታዊ ግቡ የህዝብን አስተሳሰብና አመለካከት፣ የህዝብን አእምሮ ከራስ አጀንዳ ጋር፣ ከራስ ሀሳብ ጋር፣ ከራስ ፖሊሲ ጋር፣ ከራስ ፍላጎት ጋር ማዋሃድ መቻል ማለት ነው። Perceive ማድረግ መቻል፣ influence ማድረግ መቻል ማለት ነው። የምታሳምኑት፣ ተጽዕኖ የምትፈጥሩበት፣ ጉዳያችሁን እንዲረዳችሁ እድል የምታመቻቹለት ማህበረሰብ በዚህ ፕሮፓጋንዳ የለም። ህዝቡ ከእናንተ ሩቅ ነው የሚያስበው። ይህን ማወቅ መቻል አለባችሁ። ሁኔታዎች ስላልፈቀዱለት ነው። ድህነቱ ስለያዘው፣ አፈና ስለያዘው፣ በየስርቻው የምታሰማሩት በአበል በሽርፍራፊ ገንዘብ የምትገዙት ህሊናውን የሸጠ ካድሬ ስለያዘው፣ ጭካኔያችሁ ህይወትን እስከ ማሳጣት ስለሚሄድ፣ ልጅን ለማግኘትና ለመያዝ ቤተሰብን እስከ ማጥቃት ስለምትሄዱ ህዝቡ ያንን በመፍራት ዝም ይላል እንጂ በአመለካከት በአስተሳሰብ ከእናንተ ርቋል። እንደ ጋሪ ሰው ወደፊት ሄዷል እንደ ፈረሱ፣ እናንተ እንደ ጋሪ ከኋላ ሆናችሁ በትከሻው ላይ ተንጠላጥላችሁ አሁንም ከኋላ ትጎተታላችሁ። የመንግስት ትልቁ አስተሳሰብ የሚለካው ህዝቡን ቀድሞ በመረዳት፣ ከህዝቡ እለፍ ያለ አስተሳሰብ በመያዝ፣ በፖሊሲ፣ በመርህ፣ በእውቀት ችግሮችን ነባራዊ ሁኔታዎችን ተንትኖ የወደፊቱን መጻኢ ሁኔታ ሳይቀር መተንበይ በሚያስችል አመለካከት በማዳበር ነው ህዝብ የሚመራው እንጂ በላዩ ላይ ድሮን ታዘንብበታለህ፣ በታንክ ትደበድበዋለህ። በየእርሻ ስራው አረሙን ሲያርም አጨዳውን ሲያጭድ ሁሉ በላዩ ላይ ድሮን ታዘንባለህ፣ ሰብሉን ታወድማለህ፣ ከብቶቹን ታጠፋለህ፣ ልጆቹን ትገላለህ። ከዛ ሰልፍ ወጥቶ እሰየው አበጀህ እንዲልህ ታስባለህ። መጀመሪያ ሰከን በልና ጥያቄውን አድምጥ። ዛሬ ለትጥቅ ትግል የወጣው ማህበረሰብ ትላንት የማዳበሪያ ዋጋ ተወደደብኝ ወይም ማዳበሪያ አጣሁ እያለ ሲጠይቅህ ያላገጥክበት፣ በሰለጠነ መንገድ ትዕምርታዊ ምልክታዊ በሆነ መንገድ ጅራፉን እያጮኸ ተቃውሞውን ሲገልጽልህ፣ ጥያቄውን ሲያቀርብልህ የጅራፍ ፖለቲካ እያልህ ያጣጣልኸው ነው። ዲሞክራሲያዊ በሆነ መንገድ በሰልፍ መፈክር ብቻ ይዞ በባዶ እጁ ከተማ ሳይረብሽ፣ ህንፃ ሳይደበድብ፣ ፋብሪካ ሳያቃጥል፣ የመንግስት ተቋም ሳያወድም ጥያቄ ሲያቀርብ በሰልፍ የምትፈታው ችግር የለም እያልህ ያንጓጠጥከው ማህበረሰብ ነው ዛሬ ታጋይ የሆነው። ሰው በሰልፍ ችግሬን ካልፈታህ በሰይፍ እሞክራለሁ ያለው የመጨረሻ እድሌ ሰይፍ ማንሳት ከሆነ ብሎ የመጣ ነው። ይሄንን ሰልፍ በመጥራት ልታስተካክለው አትችልም። ስራ በመስራት ብቻ ነው።